እንደዚህ በቀላሉ የጠፋባችሁን የፌስቡክ password ማግኘት ትችላላችሁ። ሰላም ሰላም የሞባቴክ ቤተሰቦች፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮአችን የጠፋባችሁን password የፌስቡክ ሊሆን ይችላል፣ የማንኛውም በተለያየ ወቅት ለተለያየ ነገር create ያደረጋችኋቸውን ኢሜሎችና password ኦች እንዴት በቀላሉ ማግኘት እንደምትችሉ አሳያችኋለሁ። ቪዲዮን እስከ መጨረሻው ድረስ ተከታተሉት። ቪዲዮ like፣ share በማድረግ ጀምሩ። እንደዚሁም ለዚህ ቻናል አዲስ የሆናችሁና እንደዚህ ጠቃሚና አስተማሪ ቪዲዮ እንዲደርሳችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እጋብዛችኋለሁ። አሁን በቀጥታ ወደ ቪዲዮ እንገባለን። እስካሁን ድረስ ቻናሉን subscribe ያላደረጋችሁ ቻናሉን subscribe በማድረግ family መሆን ትችላላችሁ። አሁን በቀጥታ ወደ ቪዲዮ እንግባ። በሁለት አይነት መንገድ ነው ማግኘት የምትችሉት። ሁለቱንም step by step አሳያችኋለሁ። አሁን ወደ መጀመሪያው እንሂድ። በመጀመሪያ ወደ ስልካችሁ setting ትገባላችሁ። በመቀጠል ወደ ታች scroll ታደርጉትና ጎግል የሚለውን አንድ ጊዜ click አድርጋችሁ ትገባላችሁ። እሱን click አድርጋችሁ ከገባችሁ በኋላ manage your Google account የሚል አማራጭ አለ። እሱን አንድ ጊዜ click ታደርጉታላችሁ። እንደዚህ ሲመጣላችሁ ወደ ጎን በማድረግ security የሚለውን አንድ ጊዜ click ታደርጋላችሁ። በመቀጠል ወደ ታች scroll ታደርጉና password manager የሚል አማራጭ አለ። እሱን ስታገኙ ወደ እሱ ትገባላችሁ። እንደዚህ በቀላሉ በተለያዩ ወቅት ለተለያየ ነገር create ያደረጋችኋቸውን password ኦችና ኢሜሎች እንደዚህ በቀላሉ ማግኘት ትችላላችሁ። ስለዚህ የምትፈልጉትን እዚህ ጋር click አድርጎ በመግባት password ኣቸውና ኢሜላቸውን ማየት ትችላላችሁ። አሁን በቀጥታ ወደ ሁለተኛው አማራጭ እንሄዳለን። ሁለተኛውን አማራጭ አሳያችኋለሁ። እሱን ደግሞ ወደ Google Chrome ኣችሁ ትገቡና ከላይ የሶስት ነጠብጣቧን አንድ ጊዜ click ታደርጋላችሁ። በመቀጠል setting የሚል አማራጭ አለ። Setting የሚለውን click ታደርጉትና ከላይ password manager ወደሚለው ትገባላችሁ። እዚህ ጋርም እንደምታዩት በቀላሉ እስካሁን ድረስ save ያደረጋችኋቸውን ኢሜሎችና password ኦችን ማግኘት ትችላላችሁ። ስለዚህ የምትፈልጉትን click አድርጋችሁ በመግባት ኢሜላቸውና password ኣቸውን በቀላሉ ማየት ትችላላችሁ። ይህንን ለማግኘት ግን መጀመሪያ account ኦቹን create ስታደርጉ save ላድርገው የሚል አማራጭ ሲያመጣላችሁ save ማድረግ ይኖርባችኋል ማለት ነው። እንደዚህ በቀላሉ የምትፈልጓቸውን ኢሜሎችና password ኦች በቀላሉ ማግኘት ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። በቀጣይ በሌላ አስተማሪና ጠቃሚ ቪዲዮ እመለሳለሁ።